በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ዘላለም ሥላሴ ቅዱሱ አባታችን፣ ቸሩ ፈጣሪያችን፣ መሐሪው ንጉሳችን፣ ሁላችንንም የሚጠብቀን የሚታደገን አምላክ እግዚአብሔር፣ ምሕረት ቸርነቱ የበዛ አባት እግዚአብሔር፣ ሁልጊዜ የማይለየን የማይርቀን አባት እግዚአብሔር፣ የምሕረት ባለቤት የሆነው ደጉ አባታችን፣ ቸሩ ቅኑ ታዛዣችን እግዚአብሔር ሁላችንንም የሚታደገን፣ አዎ፣ መሪያችን፣ ብርሃናችን፣ መመኪያችን፣ አምባ መጠጊያችን የሆነው አባታችን እግዚአብሔር ስለማይነገር ስጦታው ስሙ ለዘላለም የተመሰገነ ይሁን። ቅድስተ ቅዱሳን ንጽሕተ ንጹሐን እናታችን ድንግል ማርያም፣ ቃል ኪዳኗ የማይታበል፣ ቃል ኪዳን አስተማማኝ ቃል ኪዳን የያዘችው እናታችን ቅድስተ ቅዱሳን ንጽሕተ ንጹሐን እናታችን ድንግል ማርያም ስሟ ከፀሐይ መውጫ እስከ መጥለቂያው የተመሰገነ ይሁን። የቅዱሳን አባቶቻችን ከዚህ ዓለም ርቀው ተገልለው በዋሻው፣ በባህሩ፣ በጫካው 24 ሰዓት ምስጋና ከአንደበታቸው የማይቋረጥ የቅዱሳን አባቶቻችን ስማቸው ለዘላለም የተመሰገነ ይሁን። ቅዱሳን አባቶቻችንን የሰጠን እግዚአብሔር ስሙ የተመሰገነ ይሁን። የተከበራችሁ የተወደዳችሁ የክርስቶስ ቤተሰቦች ሁላችሁም በእግዚአብሔር ፍጹም ሰላም እንደምን ዋላችሁ? እንደምን አደራችሁ? እንደምን ቆያችሁ? አሜን። አምላካችን ስሙ እንድናመሰግን፣ ስሙን እንድንጠራው፣ ስሙን ጠርተን እንድንባረክ፣ አዎ፣ ስሙን ጠርተን እንድንድን፣ ስሙን ጠርተን እንድንፈወስ፣ ስሙን ጠርተን በረከት እንድናገኝ የፈቀደልን አባታችን እግዚአብሔር ስለሆነ ስሙን ጠርተን አፍረን አናውቅም። በስሙ ጠላት ሰይጣንን የምናንቀጠቅጥበት፣ የምናስወግድበት፣ የምናርቅበት፣ ከእግራችን በታች የምንጥልበት ስሙ ጋሻችን መከታችን ነው፣ የእግዚአብሔር ቃል ማለት ነውና ዛሬ እናታችን ቅድስት ክርስቶስ ሰምራ ሰኔ 24 ከአባታችን ከአቡነ ተክለ ሃይማኖት ጋር አብራ የምትውል እናት ናትና የእሷን ገድልን ሁላችንም እንሰማለን። ቅዱሳኖች፣ እናታችን ክርስቶስ ሰምራ እንግዲህ በባህር ውስጥ 12 ዓመት ቆማ ጸልያ ለሳጥናኤል እንኳን ማርልኝ ብላ ማንም ያልጠየቀውን ጥያቄ የጠየቀች እናት ናት። ቅዱሳኖች ጸሎታቸው ኃያል ነው። እግዚአብሔር የለመኑትን ደግሞ ይሰጣቸዋል፣ አይነፍጋቸውም። ቸር አባት ነዋ። እነሱም ቅኖች ስለሆኑ፣ ስለሚያምኑት፣ አምነው ስለሚጓዙ፣ አምነው ስለሚጠሩት ጸሎታቸው ቃል ኪዳናቸውን ወዲያው ይፈጽማል። ዛሬ የእኛ ጸሎት አልተሰማም። ለምን? አናምንማ። ስለማናምን እኮ ነው። የጥርጣሬ መንፈስ ስለሚያድርብን እኔ ኃጢአተኛ ነኝ በደለኛ ነኝ ብለን እንርቃለን። ነገር ግን ከኃጢአተኞቹ ጋር አብሮ ያለው ክርስቶስ ነው። አዎ፣ እግዚአብሔር ነው። ከኃጢአተኞቹ ጋር ያለው አባት ደጉ አባታችን እግዚአብሔር ነው፣ ሌላ አይደለም። ቸሩ እሱ ነው። እናታችን ቅድስት ክርስቶስ ሰምራ ልጆቿን ጥላ የእግዚአብሔር ፍቅር በልቧ አደረ አደረ። ለፈጣሪ መገዛት አለብኝ አለች። ያላትን ለድሃ ሰጠች፣ በተነች፣ አበላች፣ አጠጣች፣ አለበሰች። እግዚአብሔርን መረጠች። ፈልጋ ሄዳ በእግዚአብሔር አመነች። ሳጥናኤልን እንኳን ማርልኝ አለችው። እስካሁን ማንም ያልጠየቀኝን ጥያቄ ጠየቅሽ አላት። አዎ፣ ከአሁን በኋላ የሚመጣው አይጠይቅም፣ ከአሁን በፊትም አልጠየቁም። እንዲህ ያለ ጥያቄ ጠየቅሽኝ አላት።
ይሁንልሽ፣ ይደረግልሽ፣ እንደ ቃልሽ ይሁንልሽ፣ የለመንሽውን ይፈጸምልሽ አላት። ሳጥናኤል እንኳን ለማስማር የቀረበች ናትና እና በረከቷ ረድኤቷ አይለየን። የእናታችን የክርስቶስ ሰምራ ጸሎቷ ሁላችንን የሚጠብቀን፣ ሀገራችን ይታደግልን። ጸሎቷ ቃል ኪዳኗ አይለየን። አዎ በሕይወታችሁ፣ በትዳራችሁ፣ በእንጀራችሁ፣ በስራችሁ፣ በቤተሰቦቻችሁ የገባው መንፈስ የእናታችን የክርስቶስ ሰምራ ጸሎት ቃል ኪዳን ይንቀልልን። የክርስቶስ ሰምራ ጸሎት ከእግራችን በታች ይጣልልን። የክርስቶስ ሰምራ ጸሎት በረከት ረድኤት ለሁላችንም ያድለን። ሁላችንም እንግዲህ እየሰማን ላልሰማው ደግሞ ማሰማት ኃላፊነት አለባችሁ። ገድል ያስጠላችኋል። የአሁኑ ሰዓት የአሁኑ ትውልድ ገድል ያስጠላው ትውልድ ብዙ የተነሳለ። ገድል አያስፈልገንም፣ ጾም አያስፈልገንም፣ ጸሎት አያስፈልገንም፣ ምስጋና አያስፈልገንም፣ ስግደት አያስፈልገንም። ክርስቶስ ጾሟል። አዎ ክርስቶስ ስለጾመ ጾም አያስፈልገኝም። እንግዲህ ይሄ ድክመት ነው። ይሄ ድክመት ነው። ያሳዝናል፣ አያስቅም። ያሳዝናል። ይሄ ድክመት ሰይጣን በአእምሯቸው ውስጥ ገባ። ሰይጣንን ረግጣ ቅድስት ክርስቶስ ሰምራ ቆማ የጸለየች 12 ዓመት በባህር ውስጥ የአሳ መመላለሻ ሆነ የለመነች የተማጸነች፣ አዎ 12 ዓመት የቆማ የጸለየች የለመነች እናታችን ክርስቶስ ሰምራ ጸሎት በረከቷ አይለየን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሐዱ አምላክ። ንጽሕ ዜና ገድላ ወትሩፋቲሃ ለብፅዕት እምነ ክርስቶስ ሰምራ ዘይትነበብ አመ 20 ወሰኔ። ጸሎታ ወበረከታ የሃሉ ምስለ ሀገሪትነ ኢትዮጵያ ሕዝበ ክርስቲያን ለዓለመ ዓለም። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም በማመን በሰኔ ወር የሚነበብ የሚጸለይ የእናታችን የብፅዕት የክርስቶስ ሰምራ ገድል ዜና ትሩፋቷን ለማንበብ እንጀምራለን። ልመናዋ አማላጅነቷ በምንሰማ በሁላችን ይደርብን ይዋልብን፣ አሜን። በዚህች ዕለትም ሳኒታ ወይም ማግስት የመላእክት አለቃ ቅዱስ ሚካኤል በዓሉን በሚከበርበት ዕለት በኅዳር 12 በሰኔ 12 ቀን ወደ እናታችን ወደ ክርስቶስ ሰምራ ዘንድ መጣ። መላእክቶች ይመጣሉ። እግዚአብሔርን የሚፈሩ ሰዎች ቅዱሳን መላእክቶችን ይልካል እግዚአብሔር። አዎ እግዚአብሔር ፈሪሃ እግዚአብሔር በውስጣቸው ያደሩት ቅዱሳኖች እግዚአብሔርን የሚገዙ ለእግዚአብሔር የተገዙ ንጽሕና ያላቸው ቅድስና ያላቸው እግዚአብሔር መላእክቱን ልኮ ያጽናናቸዋል፣ ያበረታቸዋል፣ ይደግፋቸዋል፣ አይርቃቸውም ማለት ነው። ከዚህም ሰማያዊ ጽዋ በሱ ዘንድ የተቀረጸ ጽላት አምጥቶ ሰጣትና ለምን በእኔ ስም ቤተ ክርስቲያን አታሳንሽም ወይም አታሰሪም አላት። በዚያን ጊዜም በየት አካባቢ ቤተ ክርስቲያን ልሰራ ትወዳለህን? አለችው። ከመልአኩ ጋር እየተገናኘ እያወራች ማለት ነው። በዚህ እንኳን በምትባል ደሴት ውስጥ ስሪ አላት። በዚያም ጊዜም አቤቱ እኔ አነስተኛ ባሪያ፣ መጻተኛ፣ ደካማ እንዲሁም ረዳት የሌለኝ ሴት ልጅ ስለሆንኩ እንዴት አድርጌ ቤተ ክርስቲያን ለመስራት እችላለሁ? አለችው። እየተነጋገሩ እንዴት እችላለሁ? እኔ ሴት ነኝ አለ። እኔ ደካማ ነኝ አለች። እኔ ኃጢአተኛ ነች አለ። ቅዱሳን አባቶቻችን እንደዚህ ዝቅ ያደርጋሉ። ራሳቸውን ዝቅ ያደርጋሉ። ራሳቸውን ከፍ አያደርጉም። ራሳቸውን አያመጻድቁም። እኔ ጻድቅ ነኝ፣ እኔ ጸሎተኛ ነኝ፣ እኔ ጿሚ ነኝ፣ እኔ እንዲህ አደርጋለሁ አይሉም። የገባቸው የእግዚአብሔር ፍቅር የገባቸው ራሳቸውን ዝቅ ያደርጋሉ። ለእግዚአብሔር ይገዛሉ፣ ለእግዚአብሔር ይታዘዛሉ። ልባቸው ለእግዚአብሔር ስለሰጡ እኔ ኃጢአተኛ ነኝ ይላሉ ማለት ነው። እግዚአብሔር ይረዳሻል፣ እኔም ሁልጊዜ ከአንቺ አልለይም አላት። ቅዱስ ሚካኤልን እንግዲህ ክርስቶስ ሰምራን እያናገራት ነው። ዛሬ ጠላት ዲያብሎስ ብዙዎቹን ሲያናግራቸው ሚካኤል አናገረኝ ትላላችሁ ብዙዎቻችሁ። አዎ ህልም አለ፣ የቅዠት ህልም አለ፣ ራእይ አለ። በሶስት አይነት ይከፈላል ማለት ነውና እንግዲህ በገሃድ ቅዱሳን አባቶቻችን በገሃድ እንዴት ነው እግዚአብሔርን ያመኑ የሚገዙ ንጽሕና ቅድስና ያላቸው፣ አለበለዚያ ያለ ንጽሕና ያለ ቅድስና ሚካኤል አናገረኝ ገብርኤል አናገረኝ የሚለው አይሰራም ማለት ነው፣ ውሸት ነው። እና ብዙዎቹ መንፈስን ሁሉ አትመኑ መርምሩ፣ አዎ ከእግዚአብሔር እንደሆነ፣ አዎ ከሰይጣን እንደሆነ መርምሩ፣ ፈትሹት አለ። መፈተሽ ያስፈልጋል። ህልምን ሁሉ አሳየኝ፣ እንዲህ ሆንኩ፣ በዚህ ወጣ፣ በዚህ ወረደ፣ ሲያስጨንቀውም ሲያድር እንዲህ በቃ ልክ እንዲህ አገኘሁ፣ እንዲህ ሆነው ብዙ ምሳሌ አለና ዳግመኛም እኒህም እኔ ዳግመኛ እኒያም ያጠምቁሽ ቅዱሳን ከጥቂት ዓመታት በኋላ እመምኔትም ወይም የገዳም አስተዳዳሪ ትሆኛለሽ ያሉሽን ረሳሽውን? ረሳሽው ያልሁሽንም ጊዜ እነሆ ዛሬ ደረሰ። እነሆ አስቀድሞ እንደተናገረው የነገስታት የመኳንንት ሴቶች ልጆች መጥተው ከአንቺ ጋር ይቀመጣሉ፣ እነሱም ይረዱሻል አላት። ይህን ባላት ጊዜም ደነገጠች። እኔ ኃጥእ ደካማ ሴት ስለሆንኩ እነዚህን ደናግል አደራ ለመቀበል ወይም ለማስተዳደር እንዴት እችላለሁን? አለችው። ቅዱስ ሚካኤልን ማለት ከእግዚአብሔር ተልኮ የመጣው መልአክ ቅድስት ክርስቶስ ሰምራን እያነጋገራት፣ እሱም ሰላምን ችሎታ እያለሽ ችሎታ የለኝም ለምን ትያለሽ? ስለምን ኃጥእ ወይም ደካማ ሳትሆኝ እኔ ኃጥእ ነኝ ትያለሽ? እግዚአብሔር መርጦ ባለሟል አድርጎሻልና አላት። እሷም እግዚአብሔር ፈቃዱ ይሁን፣ ነገር ግን ስለ ስራው ያጽናናኝ ለፍጻሜም ያበቃኝ ዘንድም ወደ ፈጣሪ ጸልይልኝ አለችው። ለምንልኝ፣ ማልድልኝ፣ አዎ እንዲያበቃኝ፣ እንዲያበረታኝ፣ እንዲያጠነክረኝ ለምንልኝ። እንዲህም ብላ ከተማጸነችው በኋላ ተስፋ ሰጥቷት በታላቅ ክብር ወደ ሰማይ አረገ። እሷም በቤቷ እየተደነቀች ብቻዋን ቀረች። ከጥቂት ቀን በኋላም ነጫጭ በጎች፣ ሌሎችም ብዙዎችም ጻዕዳውያን ወይም ነጫጮች የሆኑ ርግቦች በራእይ እያየችው በጎች አይመስሉሽም አይምሰሉሽ። የመላእክት አለቃ ቅዱስ ሚካኤል መጥቶ ክርስቶስ ሰምራ እንደዚህ በራእይ ያየሽው በጎች አይምሰሉሽ፣ ልጆችሽ ናቸው እንጂ በበጎች የተመሰሉ ቅዱሳኖች ናቸውና፣ ርግቦችም እንደዚሁ ልጆችሽ ናቸው። እነሆ ከእንግዲህም ስሙ ይስሐቅ የሚባል አንድ መነኩሴ ወደ አንቺ ይመጣልና በሰላም ተቀበይው፣ በልቡም ውስጥ ያለውን ሐዘን ይነግርሻል አላት። ይህንን ባላት ጊዜም በጣም ተደሰተች። ከሐዘኗም የሚያረጋጋት የሚያጽናናት መነኩሴ ትፈልግ ነበርና፣ የሚያጽናና በአሁኑ ሰዓት እኮ የለም። የሚያበረታ እንደው የሚያጠነክር የለም። በአሁኑ ሰዓት ያው የሚጥል፣ የሚያርቅ፣ የሚለይ፣ ከእግዚአብሔር የሚያስወጣ ነው ያለው በአሁኑ ሰዓት። አስቸጋሪ ዘመን ነው። በማግስቱም የመላእክት አለቃ ቅዱስ ሚካኤልም እንደነገራት ይህንን አባ ይስሐቅም የተባለ መነኩሴው ወደ እሷ መጣ። ወደ እሷም ቀርቦ ሰላም ላንቺ ይሁን፣ እንዴት አለሽ አላት። እሷም የእግዚአብሔር ፍቅር ካንተ ጋር ይሁን፣ ሰላም ነገር ወደ እኔ መጥቶ አለ አለችው። እሱም ከሐዘኔና ከችግሬ ታረጋጊኝ ታጽናኒ ዘንድ መጥቻለሁ አላት። እሷም የሚያረጋጋት ትፈልጋለች፣ እሱም እንደዚሁ የሚያረጋጋው ይፈልጋል ማለት ነው። እሷም እስኪ የመጣህበትንም በልብ ውስጥ ያለውን ሐዘን ችግርህን ግለጽልኝ አለችው። እሱም ነገሩን በመቀጠል የእግዚአብሔር ባለሟል ክርስቶስ ሰምራ ሆይ ስሜ ልንገርሽ፣ እናት አባቴ ምንም ምንም ገንዘብ የላቸውም፣ ድሃ ናቸው። ያለ እኔ ልጅ አልነበራቸውም። እኔም እንኳን ከእናቴ ማኅፀን ከወጣሁ ጀምሮ ከሐዘን በስተቀር ደስታ አግኝቼ አላውቅም። ከጥቂትም ዘመን በኋላ የእኔ የ15 የ10 ዓመት ልጅም ሆኜ ሳለሁ አባትና እናቴ ሞቱብኝ። ስለ አባቴና እናቴም መሞት መራራ ለቅሶን አለቀስኩ። ከዚህም በኋላ ግን ዕለተ ሞቴንም አሰብኩ። ከሩቅ አገርም ሰው ከማይደርስበት ምድር በዳም ደርሼ ትንሽ ዋሻ አገኘውና በዚያች ዋሻ ራሴን አስጠጋሁ። ለመሞት ፈልገዋል። እንግዲህ ሞትን በመለመን ሳይሆን በመጠበቅም ሳይሆን በመዘጋጀት ነው። ያው ንስሐ ገብቶ አምኖ በመቅረብ በአጠገቧም የሚፈስ የውሃ ምንጭም ነበረች። እንግዲህም ይህንን ለዘላለማዊ ማረፊያ ወይም መኖሪያ ትሆናለች ስል አሰብኩ። ከዛሬ ጀምሮ ከዚህችን ቦታ አልወጣም፣ ስለ ኃጢአቴም እዚሁም ሳለቅስ እኖራለሁ በማለት ቁርጥ ሀሳብ አደረጉ። ከጥቂት ቀን በኋላም ባለሁበት አካባቢ የሚገኘውን መሬት እየቆፈርኩ አትክልት መትከል ጀመርኩ። ከዚያም ጎመንና ሽንኩርትም ወደ ገበያ እየወሰድኩ እሸጥና ፈጥኜም ወደ በዓት የምመለስ ነበር። በዚህ አይነትም ስኖር ወይም ስሰራ ለ7 ዓመት ያህል ተቀመጥኩ። ከ7 ዓመት በኋላም በአንደኛው ቀን የምሸጠውን ሸጬ የምገዛውን እገዛ ዘንድ የዳዊትን መዝሙር እየደገምኩ ወደ ገበያ ስወጣ የደካማህንም ፍሬ ወይም ውጤት ተመገብ፣ ላንተ መልካም ይሆንልሃል፣ ሚስትህም እንደ አማረ እንደሚሰውር የወይንም ተክል በቤትም አዳራሽ መካከል ትሆንሃለች ከሚል ደረስኩ። በእውነት ለመነኩሴ ምግብ ደግሞ ማግኘት ይገባል አልኩ። እንዲህም እያልኩ ከገበያ ደረስኩና እንደ ልማዴም የምሸጠውን ሸጥኩና የምገዛውን ገዛሁ። ከዚያም ፈጥኜ ወደ አባቴ በሚሄድበት ወይም በምመለስበት ጊዜ የዚያች የገበያ ሹም ወይም አስተዳዳሪ ይህን ሰው ከዚህ ገበያ ሳይለይ ሁልጊዜ አየዋለሁና ሀገሩን ወይም አድራሻውን ቤቱንም ታውቃላቸው ሲል ዘበኞቹን ጠየቃቸው። ሀገሩን ቤቱን ፈጽሞም አናውቅም አሉት። በዚያን ጊዜም ሁለት ሰዎች ከኋላ ከኋላው እየሄዱ የሚደርስበትንም ወይም የሚሄድበትን አገርና የሚያድርበትን ቤት ተመለከትኩ ሲል አዘዛቸው። ተመልከቱ ሲል አዘዛቸው። እነሱም እንደታዘዙት እየሳቁ ከኋላ ተከተሉኝ። እኔ ግን የገበያ ሰው ወይም ገበያተኛ መስለውኝ ነበር። እነሱስ እኔን ነበር የሚፈልጉት። በምሄድበት ጊዜም ከኋላዬ ከኋላዬ ይሄዳሉ። በምቀመጥበት ጊዜም እነዚህ ወንበዴዎች ይቀመጣሉ። እንደዚህም ባለ ሁኔታም ከቤት የደረስኩ ፍጥረታት ሁሉ የሚመግብ ጌታ አመሰገንኩት። ከዚያም ማሶሪያዬም ወይም ምንቾቴን ጥጄ ጎመን ቀቅዬ እበላ ዘንድ ስዘጋጅ እነዚህ ወንበዴዎች መጡ። ከዚያም በኋላ ከበውኝ ያዙኝ፣ እንደ ሌባም የፍጥኝ አሰሩኝ። ቀጥሎም አንተ የአመፀኛ ተንኮለኛ የስራህን የራስህ ባልሆነ መሬት እየተጠቀምክ በዚህ ቦታ በተድላ በደስታ ትኖራለህ እያሉ አንዱን ከፊቴ ሌላውም ከኋላ የሆነው እየገፉ እያዳፉ ወስደውኝ ገረፉኝ። የእግዚአብሔር ባለሙያ ክርስቶስ ሰምራ ሆይ፣ በዚያችም ሰዓት የደረሰብኝ መከራ ስቃይ ምን ብዬ ልንገርሽ? በየአይነቱ ወይም በየማልኩትም ዘርዝሮ ይናገር ዘንድም አይቻልምና። በዚህም ጊዜ ነፍሱን ከስጋው እንደተለየች የሞትኩ የሙት በድን ሆንኩ። ወንበዴዎች ግን በድኔን እያገለባበጡ ይስቁ ይሳለቁ ነበር። በዚያን ጊዜ የመላእክት አለቃ ቅዱስ ሚካኤል የኋላ ወይም የፍጥኝ ታስረህ ስለገረፍኩህ ግርፋትና ስለደረሰብህ ግፍ እግዚአብሔር እንደዚህ 7 አክሊል አዞልሃልና ንሳ ወይም እንካ ውሰድ ብሎ አመጥቶ ሰጠኝ። ይህን ባለ ጊዜም ፈጽሞ ደስ አለኝ። እነዚያን ወንበዴዎች ግን እንደ ዳንታና አቢሮን በዚያን ጊዜ እነዚያን ወንበዴዎች አሟሟት በተመለከትኩ ጊዜ በጣም አዘንኩ። የመላእክት አለቃ ቅዱስ ሚካኤል አትዘን፣ ከዛሬ ጀምሮ ከዚህ በኋላ አትቀመጥ፣ ነገር ግን ጓንጉት ወደምትባል ደሴት ሂድ። ከዚያም የከበረች የተመረጠች ክርስቶስ ሰምራ የምትባል ሴት ታገኛለህ። እሷም እንዳዘዘች አድርግ አለ።
አለኝ። ስለዚህም መፍትሄ ወይም የሚያጽናናኝ መንገድ ትፈልጊልኝ ዘንድ ወደ አንቺ መጣሁ አላት። ሁለቱ ተገናኙ ማለት ነው። እሷም ወንድሜ ሆይ ወደ እኔ መምጣት መልካም ነው ብላ መልካም አቀባበል አደረገችለት፣ ደግናት ማለት ነው። ዳግመኛም እንዲህም በዚህ ቦታ ትንሽ ጎጆ ስሪልኝና በውስጧም ስለ ኃጢአትህ ስታዝን ወይም ስታለቅስ ኑር፣ ለመነኮሳት ለብቻ ሆኖ መጸለይ ማዘን ተገቢ ነውና አለችው። እሱም እንዳዘዘችው አደረገ። ልመኗ አማላጅነቷ ለዘላለም በሁላችን አድሮ ጸንቶ ይኑር። በረከቷ አይለየን፣ አማላጅነቷ አይራቀን። እንዲህ ነው ደጋጎች አባቶቻችን ለሰው ያዝናሉ፣ ርኅሩህ ናቸው፣ ደጎች ናቸው። አዎ ለሰው ያዝናሉ። ጸሎታቸው ለሰው ልጆች ነው። ለራሳቸውማ ራሳቸው በቂ ነው። ለራሳቸውማ ቢሆንማ ይህን የዓለም የአጋንንት መናኸሪያ የአጋንንት መጫወቻ መፈንጫ ይሆን ነበር። ቅዱሳኖች ባያማልዱ ኖሮ የአጋንንት መፈንጫ ነበር የሚሆነው። አሁንም እየፈነጨበት ነው ያለው ትውልዱ አልገባውም፣ አልተረዳም፣ አልነቃም፣ አላስተዋለም። ማስተዋሉ ለሁላችንም ያድለን። ማስተዋል ሲኖረው ጠላት አጋንንት እንዳለ የምናውቀው፣ ማስተዋል ከሌለ ጠላት አጋንንት እንዳለ ልናውቅ አንችልም። የራበውን ለራበው የሚያዝነው ያ የተራበ ሰው ነው የሚያውቀው። የታመመን የሚያውቀው የታመመ ሰው ነው። ያልታመመ እንደሆነ አያውቀውም። ለጠገበው አዝናለሁ ለራበው አላዝንም አለ ክርስቶስ። ለምን? የጠገበው እግዚአብሔርን አያውቅምና ማንም ይሁን ምንም አያውቀውም። የራበው ግን እግዚአብሔርን ያውቀዋል። ለምን? ስለ እግዚአብሔር ብለህ አብላኝ፣ ስለ እመቤታችን ብለህ፣ ስለ ቅዱሳን ብለህ፣ ስለ ጻድቃን፣ ስለ ሰማዕታት ብለህ የእግዚአብሔርን ስም ይጠራል የራበው ሰው ማለት ነው። የጠገበው እግዚአብሔርን አያውቅም። እግዚአብሔርም የለም ሰይጣንም የለም ነው እኮ የሚለው ትውልድ በአሁኑ በሳይንሱ ብዙዎቹ አይምሯቸው የደነዘዘ እግዚአብሔርም የለም ሰይጣንም የለም ይላሉ። በቃ የለም፣ ከሁሉም የወጡ ናቸው። ከሁሉም የወጡ ናቸው። በቆማቸው የሞቱ ማለት ነው። እግዚአብሔር የፈጠራቸው እግዚአብሔር ነው። ሌላ ሳይንስ መጥቶ አልፈጠረም። የፈጠረው የአንዱ የድንግል ማርያም ልጅ ነው። ከሰማያ ሰማያት የወረደው ከአፈሩ ነው ያፈጀን የፈጠረን ሕያው እንድንሆን እስትንፋስ እፍ ያለብን እግዚአብሔር ነው። ቅዱሳኖችንም ለቅድስና የሚያበቃቸው እግዚአብሔር ነው። ለምን? መልካም ስለሚሰሩ ስለሚያምኑ አምነው ስለሚጓዙ ነው። እኛ ስለምንጠራጠር ነው ጸሎታችን የማይሰማው። ልመናችንን አልሰማኝም፣ እግዚአብሔር አላዳነኝም፣ እግዚአብሔር አልፈወሰኝም፣ እግዚአብሔር ይቅር አይለኝም፣ እኔ ኃጢአተኛ ነኝ። እሱ ይቅር ባይ ነው፣ መሐሪ ደግ አባት ነው። እንደ እግዚአብሔር ያለ ማንም የለምና። እንግዲህ የአባቶቻችን የእናታችን የቅድስት ክርስቶስ ሰምራ በረከት ረድኤት አይለየን። ልመና አማላጅነቷ ለሁላችን ይደረግልን። እናታችን ክርስቶስ ሰምራ ያደረገችው ታምር እንፍራዝ በሚባል ሀገር የምትኖር እናታችን ክርስቶስ ሰምራን እጅግ አድርጋ የምትወድ አንዲት ሴት ነበረች። ይችም ሴት ያማረች የወይን ቦታና የእግዚአብሔር ማደሪያ የምትሆን ጓንጉት በምትባል ደሴት የእናታችን የቅድስት ክርስቶስ ሰምራ ክብረ በዓልም ታከብር ዘንድ ለመሄድ ተነሳች። በጎዳና መንገዷን ስትሄድ ሳለች ዘማዊ ርኩስ የሆነ አንድ ክፉ ሰው አገኛትና ግድ አላት። እሷም ስለ እግዚአብሔር ብለህ ተወኝ አለችው። እሱ ግን አጥብቆ ያዛት እንጂ አልተዋትም። ዳግመኛ ስለ ስሉስ ቅዱስ ብለህ ተወኝ አለችው። እሱ ግን እምቢ በማለት አንገቷን አንቆ በሶስተኛም ጠላትን ድል በነሳችው ስለ ቅድስት ክርስቶስ ሰምራ ብለህ ተወኝ አለችው። እሱ ግን እምቢ አሻፈረኝ በማለት የዘማዊ ስራ ለመፈጸም ከመሬት ላይ ጣላት። ሰይጣን ስላሳወረው፣ ሰይጣን ስለሰለጠነበት። እንግዲህ ይሄ ነው በአሁኑ ሰዓት ወንዱ ከወንዱ ጋር እንዲጋባ የሚያደርገው አጋንንት ለዚህ ነው። አዎ ሴትን ከሴት ጋር እንዲጋባ የሚያደርገው ለዚህ ነው። ዘመኑ አስከፊ ዘመን ነው የተባለው ለዚህ ነው። የበቁት ቅዱሳኖች አባቶቻችን እናቶቻችን እንግዲህ ቃል ኪዳናቸው አባቶቻችን ቅዱሳኖች አያማልዱም የሚል የተወለደ ትውልድ ስላለ የተፈጠረ ትውልድ ስላለ ቅዱሳኖች እንዴት እንደሚያማልዱ ያው እናየዋለን። በዚያን ጊዜም ወየውልኝ ወየውታ አለብኝ አለች ያቺ ወደቀች ያ ርኩስ ሰይጣን ያደረበት ሰው የጣላት ማለት ነው። እናቴ ቅድስት ክርስቶስ ሰምራ ሆይ በጸሎትሽ በአማላጅነትሽ ኃይል ፈጥነሽ እርጅኝ እያለች በታላቅ ቃል ወደ እናታችን ወደ ቅድስት ክርስቶስ ሰምራ ዘንድ ጮኸች። ወደ ክርስቶስ ሰምራ። አዎ፣ ክርስቶስ ሰምራ ደግሞ ወደ እግዚአብሔር። እንደዚህ ነው ቅዱሳኖች ከእግዚአብሔር ዘንድ የሚያገናኙት። ለዚህ ነው። በአካልማ ማን ነው የሚያገኙ? ምን ስራ አለህና? ምን ስራ አለሽና? ስራ የለን፣ ምንም ስራ የለን። አይ ስራ ሳይኖር ከእግዚአብሔር ጋር እንደዚህ እግዚአብሔር ቀብቶኛል፣ እንዲህ አድርጎኛል፣ እንዲህ ነኝ፣ እንዲህ ነኝ የሚለው የሰይጣን መናኸሪያ የሰይጣን ማደሪያ የሆነ ነው። እንደዚህም እያለች ስትጸልይ ወይም ስትጮህ በድንገት መብረቅ ወርዶ ከሁለት ሰነጠቀው፣ ስጋውንም ከ10 ቦታ ላይ ቆራረጠው። ክርስቶስ ሰምራ በተጠራች ጊዜ ክርስቶስ ሰምራ ወደ እግዚአብሔር ለመነች። ያንን እርኩስ ያደረበትን ሰነጣጥቆ ጣለው። መብረቅ ቆራርጦ ጣለው፣ እንደማይሆን አድርጎ ጣለው። እንደዚህ ነው። በዚህም ጊዜም ያ ሰው ክፉ አሟሟት ሞተ። ሰው ሲሞት መደሰት አያስፈልግም። ክፉ ሞት አለ፣ ደግ ሞት አለ፣ መልካም የሚሞት አለ። አሁን ምሳሌ አንድ ሰው ነበረ። እንግዲህ እኒህ ሰውዬ ያው ምን እያደረጉ ነው የሚኖሩት? እንጨት ጫካ ውስጥ ገብተው እንጨት እየሰበሩ እንጨት እየለቀሙ ነበር የሚተዳደሩት። ግን ወደ ጫካ ሲሄዱ እንጨታቸውን ይሰበስቡና እየሰበሰቡ እያሳሰሩ እግዚአብሔር ሆይ ለምን ዕለተ ሞቴን አታመጣም እያሉ ከእግዚአብሔር ጋር ይጨቃጨቁ ነበር፣ ይገዳደሩ ነበር። እግዚአብሔር ለምን አስቀመጥከኝ፣ ለምን እንዲህ አደረግከኝ እያሉ ይጨቃጨቁታል። ለምን ዕለተ ሞቴን አታመጣም እያሉ ይጨቀጭቁት ነበር። ከዕለታት በአንደኛው ቀን አሁንም እየሄዱ አሰሩና እንጨታቸውን መጨረሻ ላይ አሰብስበው ቁጭ አድርገው ካሰሩ በኋላ እግዚአብሔር ሆይ ለምንድን ነው ዕለተ ሞቴን የማታመጣ? አሁንም ጸሎታቸው ይሄ ነው። ከዚያ መልአከ ሞት መጣ። እንጨታቸውን አስረው ከእግዚአብሔር ጋር መነጋገር ጀመሩ፣ መጨቃጨቅ ጀመሩ። ለምን አገለኝም፣ ለምን አስቀመጥከኝ ማለት ጀመሩ። ከዚያ መጨረሻ ምን አደረገ? እንጨቱን አስረው አስቀምጠው ነውና እየተነጋገሩ ያሉት። መልአከ ሞት መጣ። እሺ መጣሁ አላቸው። አንተ ማነህ አሉት። እኔ መልአከ ሞት ነኝ አለ። እንዴ እኔ እኮ አንተን የጠራሁት እንጨቱን እንድታሸክመኝ ነው እንጂ እኮ እኔ አንተን አልጠራሁም ብለው ተናገሩ። ካልገደርከኝ እግዚአብሔር እንዲህ አድርገኝ፣ እንዲህ በለኝ፣ እንዲህ በለኝ እንላለን ብዙዎቻችን። ነገር ግን ሞት ሲመጣ፣ እንቅፋት ሲመጣ፣ ራስ ምታት ሲመጣ የምንገባበት ቀዳዳ ይጠፋል። አይ ሞት ታስፈራለች እኮ። መልካም ስራ መስራት ነው የሚያስፈልገው። መልካም ካልሰራን የአጋንንት ቀለብ ነው የምንሆነው። መልካም እንድንሰራ እግዚአብሔር ይርዳን። በዚህም ጊዜም ያ ሰውም ክፉ አሟሟት ሞተ። ሴትየዋም ግን በእናታችን በክርስቶስ ሰምራ ጸሎት ልመና ከዚያ ዘማዊ ክፉ ከሆነው ክፉ ሰው እጅ ዳነች፣ አዳነቻት። ቅዱሳን ያማልዳሉ፣ ቅዱሳን ያስታርቃሉ፣ ቅዱሳን ከእግዚአብሔር ጋር ያገናኛሉ፣ ቅዱሳን በረከት ያሰጣሉ፣ ቅዱሳን ፈውስ ያስመጣሉ። የመፈወስ፣ የመፍታት፣ የማዳን፣ ለምጻምን፣ አንካሳን፣ ጎባጣን፣ ሽባውን እናታችን ክርስቶስ ሰምራ በጸበሏ በእምነቷ የማይድናል ብዙ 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 ሕዝብ የሚድንበት ቃል ኪዳኗ፣ በረከቷ፣ ምልጇ አምኖ የሚጓዝ ብዙ ሕዝብ እኮ አለ። አባቶቻችን ወንድሞቻችን ሆይ እንደዚህም እንግዲህ እናታችን ክርስቶስ ሰምራ በረድኤቷ ኃይል ይህንን ጠማማ እርኩስ ሰው በእሳት መብረቅ እንደቀሰፈች ወይም እንዳጠፋችው ተመልከቱ። ልመኗ፣ በረከቷ፣ ረድኤቷ ከሁላችን ሕዝበ ክርስቲያን ለዘላለሙ ጸንቶ ይኖር። እንግዲህ ቅዱሳን ያማልዳሉ፣ ቅዱሳን ያስታርቃሉ፣ ቅዱሳን ከእግዚአብሔር ጋር ያገናኛሉ። አዎ የቅዱሳን ጸሎት፣ የእናታችን ክርስቶስ ሰምራ ጸሎት ሀገራችንን ኢትዮጵያን ሕዝቡን ታረጋጋለን። በጸሎቷ፣ በቃል ኪዳኗ፣ በምልጅዋ፣ በአስታራቂነቷ እንኳን ለሰው ልጆች ለሳጥናኤል ለዚያ እቡይ ለሆነው ያማለደች እናታችን ክርስቶስ ሰምራ ናት እኮ። ክርስቶስ ሰምራ የዓለሟ ፍሬ ክርስቶስ ሰምራ የዓለሟ ፍሬ ከገሃነመ እሳት አወጣችን ዛሬ፣ ከገሃነመ እሳት አወጣችን ዛሬ። ለዳቢሎስ ሳይቀር ምሕረት የለመንሽ፣ ለዳቢሎስ ሳይቀር ምሕረት የለመንሽ፣ ቅድስት እናታችን ሳምርያ አንቺ ነሽ። ቅድስት እናታችን ሳምርያ አንቺ ነሽ። ክርስቶስ ሰምራ የዓለሟ ፍሬ፣ ክርስቶስ ሰምራ የዓለሟ ፍሬ፣ ከገሃነመ እሳት አወጣችን ዛሬ። 12 ዓመት በባህር ቆመሽ፣ 12 ዓመት በባህር ቆመሽ፣ ቅድስተ ቅዱሳን ሳምርያ አንቺ ነሽ። ቅድስተ ቅዱሳን ሳምርያ አንቺ ነሽ። ክርስቶስ ሰምራ የዓለሟ ፍሬ፣ ክርስቶስ ሰምራ የዓለሟ ፍሬ፣ ከገሃነመ እሳት አወጣችን ዛሬ፣ ከገሃ አወጣችን ዛሬ። 12 ዓመት በባህር ቆመሽ፣ 12 ዓመት በባህር ቆመሽ፣ ለእኛ ለልጆችሽ ምሕረት የለመንሽ፣ ለእኛ ለልጆችሽ ምሕረት ለመንሽ፣ ለዳቢሎስ ሳይቀር ምሕረት የጠየቅሽ፣ ለዳቢሎስ ሳይቀር ምሕረት የጠየቅሽ፣ ቅድስተ ቅዱሳን ሳምርያ አንቺ ነሽ። ቅድስተ ቅዱሳን ሳምርያ አንቺ ነሽ። ክርስቶስ ሰምራ የዓለሟ ፍሬ፣ ክርስቶስ ሰምራ የዓለሟ ፍሬ፣ ከገሃነመ እሳት አወጣችን ዛሬ፣ ከገሃነመ እሳት አወጣችን ዛሬ። 12 ዓመት በባህር ቆመሽ፣ 12 ዓመት በባህር ኖረሽ፣ ቅድስተ ቅዱሳን ሳምርያ አንቺ ነሽ። ቅድስተ ቅዱሳን ሳምርያ አንቺ ነሽ። እኛ ለልጆችሽ ምሕረት የጠየቅሽ፣ ለእኛ ለልጆችሽ ምሕረት የጠየቅሽ፣ ቅድስተ ቅዱሳን ሳምርያ አንቺ ነሽ። ለዳቢሎስ ሳይቀር ምሕረት የለመንሽ፣ ለሳጥናኤል ሳይቀር ምሕረት የለመንሽ፣ ቅድስተ ቅዱሳን ሳምርያ አንቺ ነሽ። ቅድስተ ቅዱሳን ሳምርያ አንቺ ነሽ። እናታችን ክርስቶስ ሰምራ ለዳቢሎስ እንኳን ለሳጥናኤል እንኳን አልቀረም ምሕረት። ባክህ ውጣ ስትለው ማን ነው የጠራኝ አለ ሳጥናኤል፣ ትዕቢተኛው፣ ከሃዲው፣ ከዳተኛው፣ ውሸተኛው፣ ሌባው፣ አጭበርባሪው፣ አታላዩ፣ አዋኪው፣ አጣላዩ፣ አጨቃጫቂው፣ አዎ በጣም ብዙ የሚያደርገው መንፈስ የጠላት እቡይ ሳጥናኤል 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 ስትለው ማን ነው ብሎ ብቅ ሲል ከኋላዋ ሚካኤል ነበርና እንዴት ደፍረሽ መጣሽ አለ። እንዴት ደፍረሽ እኔ በነፍሳት ላይ ነግሼ እንዴት ብትደፍሪኝ መጣሽ እኔ ጋ አለ። ብድግ አድርጎ በግራ እጁ ሲኦል ወረወራት። ክርስቶስ ሰምራ ሲኦል ሲወረውራት ቅዱስ ሚካኤል በእሳት ሰይፍ ሲመታው ሲኦል ተከፈተ። ከዚያ በኋላ አንዱ ሳጥናኤል ምሕረት አልፈልግም ያለ ሲኦል የነበሩትን ነፍሳት ቅዱስ ሚካኤልም ክርስቶስ ሰምራ በክንፋቸው ጥርግ አድርገው ወደ ሥላሴ ያቀረበች እናታችን ክርስቶስ ሰምራ ጸሎታ በረከታ አይለየን፣ ምልጅዋ አይራቀን። የእሷ ጸሎት ሀገራችንን ሕዝባችንን ያረጋጋልን። ሁላችንንም እግዚአብሔር ይጠብቀን። እመኑ፣ ጸልዩ፣ ገድላቱን ድርሳናቱን ውዳሴ ማርያም፣ ሰኔ ጎልጎታው፣ አርጋኖው፣ ዳዊቱ፣ እያንዳንዱ ወዘተውን ጸልዩ፣ ለምኑ። ለሀገር፣ ለሕዝብ፣ ለወገን፣ ለስደተኛው፣ ለገበሬው፣ ለሁሉም መጸለይ አለብን፣ መለመን አለብን። ክርስቶስ ሰምራ ሆይ አማልጅን አስታርቂን ብንላት ታማልዳለች፣ ታስታርቃለች። ድንግል ማርያም አማልጅኝ እንበላት፣ ከእግዚአብሔር ዘንድ አገናኝን አስታርቂን እንበላት። የእነሱ በረከት፣ ጸሎት፣ ቃል ኪዳን አይለየን። የሰማነው በዝነ ልቦናችን አምላካችን ያውልብን ያሳድርብን። አሜን።